ሰላም ለእናንተ ይሁን ውድ የተከበራችሁ ቤተሰቦች በሙሉ። እንግዲህ በዛሬው ቪዲዮ በዚህ በቲክቶክ ዓለም ላይ ከፍተኛ ትምህርት ከሚሰጡ፣ መንፈሳዊ ትምህርት የቲክቶክን ዓለም በመንፈሳዊነት ከቃኙ፣ ዘመኑን ዋጅተው የቲክቶክን platform ለመንፈሳዊ አገልግሎት እንዲውል ካደረጉ ወንድሞቻችን መካከል አክሊል ወይም ደግሞ አኪ የተባለ በቅጥል ስሙ የሚታወቀው ወይም ደግሞ የሐዋርያት መልስ፣ የአባቶቻችን የሐዋርያት ምላሽ የሚለው Apostle of the Answer የሚል መጠሪያ ያለው platform ላይ የሚያገለግል ወንድማችን።
አኪ ላይ ትዝታው ሳሙኤል ምን አለ? ትዝታው ሳሙኤል ለአኪ መልእክት አስተላልፏል። መልእክቱ ምንድን ነው?
እስቲ ሁለት አጠር አጠር ያሉ ቪዲዮችን አብረን የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል።
ትዝታው ሳሙኤል አኪን መልእክት አለኝ ያለው ምን ሊለው ፈልጎ ነው? ጥሪ ሲያቀረበለት ከምን አንጻር ነው?
እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
ሁካታ ለሌባ ያመቻል እንዲሉ ትዝታው ሳሙኤል የሰሞኑን አለመግባባት ተመልክቶ በወንድሞች መካከል ጥልን ለመዝራት ወንድማችንን አኪን ወደ እኔ ና ብሎታልኝ። አኪስ ጠብቀኝ እመጣለሁ አለው ወይስ? በሌላ በኩል አኪ በአገልግሎት ውስጥ መጋጨት ያለ ነው።
በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት
ወንድማችን አኪ የትዝታው ሳሙኤልን ወደ እኔ ና የሚል ጥያቄ ቀልድ አድርጎታል። ቀልድ ነው ብሎታልኝ። እንግዲህ ወንድማችን አኪ በሕይወቱ ዘመን ሁሉ ከሚጠነቀቅለት ጉዳይ ውስጥ አንዱ የሃይማኖት ስህተት ውስጥ ላለመግባት ትልቅ ቦታ እንደሚሰጥ አክሎ አያይዞ ገልጿል ማለት ነው። እንግዲህ በሕይወቱ ትልቅ ቦታ ከሚሰጠው ውስጥ አንዱ የሃይማኖት ስህተት እንዳይሳሳት፣ አማናዊት ተልእኮ ያላት ቅድስት ቤተክርስቲያን ከምትሰብከው ወንጌል ውጭ ወጥቶ የሃይማኖት ስህተት ቤተክርስቲያን ከማትሰብከው ትምህርት ውጭ ላለማስተማር ከፍተኛ ጥንቃቄ እንደሚያደርግ በሕይወቱ ትልቅ ቦታ የሚሰጠው ጉዳይ ምንድን ነው?
ህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ
እንግዲህ ወንድማችን አኪ ቅድስት ቤተ ክርስቲያን የምትሰብከውን ይዤ ከሃይማኖት ሳልፋለስ፣ የሃይማኖትን ትምህርት ሳላፋልስ፣ ከክህደት ከምንፍቅና ትምህርት ያልተቀላቀለ ወንጌልን እየሰበኩ ባለሁበት ሁኔታ ሰዎች ስለ እኔ የወደዱትን የፈቀዱትን ቢሉ ለእንደዚህ አይነት ሰዎች ቦታ አልሰጥም። ዋናው ጉዳዬ ትኩረት የሚሆነው የሃይማኖቷን ትምህርት እንዳላሳስት ራሴን መጠበቅና መጠንቀቅ ነው ብሏልኝ ማለት ነው። እንግዲህ ለእንደዚህ አይነት ሰዎች ቦታ እንደሌለው ገልጿልኝ። ለመሆኑ የትዝታው ሳሙኤልን ወደ እኔ የሚል ጥያቄውን አልመለሰለትም። ወደ እኔ ና የሚለውን ጥያቄ አልመለሰውም። እመጣለሁ ጠብቀኝ አለው ወይስ አልመጣም የሚል ቁርጥ ያለ መልስ አልሰጠውም።
ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጅ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልህ ነው ግን actually ከመጣውም አሁን ለዛ ነው።
አኪ ትዝታው ሳሙኤል ወደ እኔና ያለውን ጥያቄ አልመጣም አትጠብቀኝ ሲል መልሶለታል። ፕሮቴስታንት እስከ መቼ ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ስጋና ደም ላይ የሚዘብቱት? በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘላለም ሕይወት በሚያሰጠው የክርስቶስ ስጋና ደም ላይ ፍጹም እምነታቸው የወደቀ አስተምህሮት ነው። ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋና ደም የፕሮቴስታንት አስተምህሮት።
ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
ፍጹም ከመጽሐፍ ቅዱስ ያፈነገጠ የቅዱስ ቁርባን አስተምህሮት በጣም ያሳዝናል።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምሯል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁሉም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።